የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት ይዤላችሁ የመጣሁት የቀድሞ አሰልጣኛችን በአዲስ ስራ ብቅ ብለዋል። እንደዚሁም ደግሞ የአሊሰን ቤከር ጉዳት እስከ መቼ ያርቋል የሚለውንና በተጨማሪም ደግሞ ከርቲስ ጆንስ የመጀመሪያውን ጥሪ ለብሔራዊ ቡድን ተደርጎለታል፣ ለ senior ኡ ማለት ነው። በዚህ ዙሪያ የምናያቸው ነገሮች ይኖራሉ። እስከ መጨረሻው ሰዓት ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁም ካላችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ደውሏንም በመጫን አዳዲስ መረጃዎችን ይዘንላችሁ ስንመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ። አሁን ቀጥታ ወደ ያዝንላችሁ ጉዳዮች እንገባለን። አብራችሁኝ ቆዩ። በመጀመሪያ የምንመለከተው የቀድሞ አሰልጣኛችን በአዲስ ስራ ተመልሷል። እኚህም አሰልጣኝ የርገን ክሎፕ ናቸው። የርገን ክሎፕ እንደሚታወቀው በሊቨርፑል ቤት ለ9 ዓመታት፣ ከ9 ዓመታት በላይ ቆይተው በባለፈው የውድድር አመት ላይ በቃኝ ብለው ከራሳቸውን ከአሰልጣኝነት አግለው ነበረ እና ለጥቂት ወራት ካረፉ በኋላ አሁን ግን በአዲስ ስራ ብቅ ብያለሁ እያሉ ነው። ይህም ስራቸው ለሬድ ቡል ለሚባለው የስፖርት group global head of soccer በመሆን ለማገልገል ነው የተስማሙት። እነዚህ ሬድ ቡል የስፖርት group የሚያጠቃልሉት ከጀርመን አርቢ ሌፕዚግን፣ ከአውስትራሊያ አርቢ ሳልዝበርግን፣ እንዲሁም ከአሜሪካ ኒውዮርክን፣ ከብራዚል ደግሞ ብራጋንቲኖ የሚባል ክለቦችን ያጠቃለለ ነው። ይሄ የሬድ ቡል የስፖርት group ልክ እንደነ ማንቸስተር ሲቲ የተለያየ ክለብ ያላቸው ናቸው። በተለያየ ሀገር አራት ክለብ አላቸው እስካሁን እና የነዚህን ክለቦች global head of soccer ነው የሚሆኑት ወይም ደግሞ ከላይ በመሆን አመራር የሚሰጡ ናቸው። እና በዚህ ስራቸው focus የሚያደርገው ምንድን ነው? አንደኛ እያንዳንዱ የ sporting director ኦችን support ማድረግ ነው። የነዚህ የአራቱንም የ sporting director የየራሳቸውን sporting director መርዳት ነው። ሁለተኛው ደግሞ global scout ማድረግ ነው፣ ወይም ዓለም አቀፋዊ ስካውት ማድረግ መመልመል ነው። ሌላኛው ደግሞ አሰልጣኞችን ማገዝ ወይም ደግሞ ማብቃት የሚለውን ይመለከታል ተብሎ ነው የሚጠበቀው። እና ይህ ኮንትራታቸው የሚጀምረው ደግሞ ከ January 1 ጀምሮ 2025 ላይ ሀ ብለው የሚጀምሩበት ቀን ነው ተብሎ እስካሁን ድረስ እየተወራ ያለው። እና በዚህም ዙሪያ እሳቸውም የሰጡት አስተያየት ነበረ። በሰጡት አስተያየት ምንድን ነው ያሉት? ከጥቂት ወራት በፊት ራሴን በአሰልጣኝነት እማየው አይመስለኝም ብዬ ነበረ። አሁንም ተመሳሳይ ነው ሀሳቤ፣ ወይም ደግሞ የምፈልገውም እንደዛ ነው። በአሰልጣኝነት ራሴን የማየው አይመስለኝም። ነገር ግን ኳስን በጣም ነው የምወደውና ከኳስ ጋር involve ማድረግ በጣም ነው ደስ የሚለኝ። ለዚህም ደግሞ ሬድ ቡሎች አሪፍ platform ሰጥቶኛል ወይም ደግሞ አሪፍ መንገድ ሰጥቶኛል ከኳስ ጋር involve ማድረግበት፣ ለዛም ነው accept ያደረግኩት ብለዋል። በተጨማሪም እስካሁን ድረስ ብዙ ልምዶችን አካብቻለሁ። እስካሁን ድረስ በአሰልጣኝነቴ ላለማውረድ ተጫውቻለሁ። ከታችኛው ወደ ላይኛው እርከን ለማደግ ተጫውቻለሁ። ለዋንጫዎች ተጫውቻለሁ። ለመጨረሻም ለ trophy ም ተጫውቻለሁ። ለ title ም ተጫውቻለሁ እና በዚህ የአሰልጣኝነት ዘመኔ ብዙ experience ኦች ወይም ደግሞ ብዙ ልምዶች አሉ ለብዙ ነገር ከመጫወት አንጻርና እነዚህ ልምዶች ለሌላ ማካፈል እፈልጋለሁ። ለዚህም ደግሞ አሪፍ platform አግኝቻለሁ ብዬ አስባለሁ ብለዋል። በእግር ኳስ ጊዜ፣ በአሰልጣኝነት ጊዜ success ም አድርጌያለሁ ወይም ደግሞ ዋንጮችንም አሸንፌያለሁ። የተሸነፍኩባቸው ብዙ አሉና በእነዚህም በመመስረት ለብዙ አሰልጣኞች ትምህርት ወይም ደግሞ ልምድ ማጋራትን እችላለሁ ብዬ አስባለሁ። ለዚህም ነው ስራውን የተቀበልኩት ብለዋል። እና በጀርመን ብዙ ሰዎች ደስተኛ አይደሉም በዚህ ስራ በመቀበላቸው። ምክንያቱም ሬድቡል ሳልዝበርግ የሚሆን ሌፕዚንጎችን አሁን ለምሳሌ በጀርመን ሌፕዚንግ ነው ያለውና ጀርመኖች ካላቸው የእግር ኳስ philosophy አንጻር ብዙም አይወደድም። አሁን አብዛኛዎቹ የጀርመን ክለቦች በአብዛኛው percent በደጋፊዎች ነው የተያዙት። የሌፕዚንግ ግን አብዛኛው percent የያዘው አርቢ ሬድቡል company ው ነው እና በዚህም ምክንያት ብዙም ደስተኛ አይደሉም አብዛኞቹ የጀርመን እግር ኳስ ተመልካቾች እና በዛም ቅር የተሰኙ አሉ። እንደዚሁም የዶርትመንድ ደጋፊዎች ራሱ በዚህም ትንሽ ደስተኛ ያልሆኑ አሉና እሳቸው ግን ተቀብለውታል። በዚህ የእግር ኳስን በዚህም involve አድርጌ ከእግር ኳስ ብዙም ሳርቅ ከእግር ኳስ አጠገብ ሆኜ መኖር ስለምፈልግ ነው ብለዋል። እንግዲህ መልካምን ሁሉ ነው የምንመኝላቸው። ምክንያቱም በሊቨርፑል ብዙን ነገር አሳይተውናል። አሁን ደግሞ እስቲ በአዲሱ ስራቸው ደግሞ ምን ይዘው እንደሚመጡ ማየት ነው። አሪፍ የሚሆንለት ግን ሳልዝበርጉ አሰልጣኝ ነው። ምክንያቱም ሳልዝበርጉ አሰልጣኝ ፔፕ ሊንደርስ ነውና ከየርገን ክሎፕ ጋር ጥሩ ግንኙነት አላቸው። በሊቨርፑል ጥሩ ግንኙነት ነበራቸው እና እሱም ሊጠቀምበት የሚችልበት እድል ይኖረዋል ብዬ አስባለሁ። ምክንያቱም ብዙ ቅርርብ ስላላቸው በዚህም እሱንም ልምድ ሊሰጡት ይችላሉ። እንዲሁም ደግሞ በ scouting ም ደረጃ ለእሱ ጥሩ ሊሆንለት ይችላል ብዬ እገምታለሁ። እንግዲህ ከጊዜ በኋላ የምናየው ይሆናል። በይፋ ግን የዚህን ስራ ኃላፊነት የሚወስዱት ግን በቀጣይ አመት ወይም ደግሞ 2025 ላይ በሚኖር የጋዜጣዊ መግለጫ ነው በይፋ ይጀምራሉ ተብሎ እየተነገረ ያለው ማለት ነው። ቀጣይ ይዘንላችሁ የመጣነው ደግሞ ስለ አሊሰን ቤከር ነው። አሊሰን ቤከር እንደሚታወሰው ከክሪስታል ፓላስ ጋር በተደረገው ጨዋታ ላይ ከ second half ላይ በጉዳት ምክንያት ከሜዳ ወጥቶ ነበረ። Hamstring ኡ ተነስቷል ተብሎ ነበረ እና ትናንትና scan ተደርጎለት ነበረ እና ዛሬም ውጤቱ ወጥቶ እስከ መቼ ይርቃል የሚለው ነገር ይፋ ተደርጓል። ይህም የሆነው ደግሞ minimum ሰባት ጨዋታዎች ያመልጡታል ወይም ደግሞ 6 ሳምንታት ከሜዳ ይርቃል ተብሏል። ማለትም በቀጣይ ከሚመጣው international break በኋላ ነው ወደ ሜዳ የሚመለሰው ተብሎ ነው የሚጠበቀው እና በእነዚህ 6 ሳምንታት ደግሞ ከሊቨርፑል ጋር የሚያመልጡት ጨዋታዎች አሉ። እነዚህ ከባባድ ጨዋታዎች ሰባት ጨዋታዎች የሚደርሱ ጨዋታዎች ያመልጡታል ተብሎ ነው እየተጠበቀ ያለው። እነዚህም ቀጣይ ከ international break መልስ ቀጥታ ከቼልሲ ጋር የሚኖር ጨዋታ አለ። ከዛ አርቢ ሌፕዚግን በሻምፒዮንስ ሊግ፣ ከዛ አርሰናልን፣ ከዛ ብራይተንን በፕሪሚየር ሊግ እና በሊግ ካፕ ሁለት ጊዜ በተከታታይ የሚያገኝ ይሆናል። ከዛም ደግሞ ወደ አንፊልድ ደግሞ ባየር ሊቨርኩሰን መጥቶ ከአሎንሶ ቡድኑ ጋር የሚገናኝበት አለ። ከዛም በፕሪሚየር ሊጉ ደግሞ ከአስቶን ቪላ ጋር ይገናኛል። በእነዚህ በ20 ቀናት ውስጥ ነው እንግዲህ እነዚህ ሰባት ጨዋታዎች የሚያደርጉት ሊቨርፑልና በጣም ከባድ ከባድ ጨዋታዎች ናቸው። ቼልሲ አለ፣ አርሰናል አለ፣ አስቶን ቪላ አለ። በፕሪሚየር ሊጉ ብቻ ብራይተን ራሱ አለና በጣም ከባድ ጨዋታ ነው። አሊሰን በጣም የሚያስፈልግበት አይነት ጨዋታ ነበረ። በመጎዳቱ ምክንያት አምልጦታል እንጂ ከዛም በኋላ በእርግጥ ከተመለሰ በኋላ ራሱ ብዙ ከባባድ አለው። ግን ይሄ ወሳኝ የሚባል ጨዋታዎች ናቸው። ምክንያቱም ከባድ ከባድ የሚባሉ ናቸው። በዛ ላይ ደግሞ በጣም የሚያጠቁ ቡድኖች ናቸው። ቼልሲ አሁን ላይ እንደምናየው በጣም የሚያጠቃ team ነው። አርሰናልም እንደዛው፣ ብራይተንም እንደዛው፣ ቪላም እንደዛው እንዳለ በፕሪሚየር ሊጉ የሚያገኛቸው ክለቦች እንዳለ በጣም የሚያጠቁ ናቸውና በዚህ ሰዓት አሊሰንን የሚያህል በረኛ ማጣት ማለት በጣም ከባድ ነው። በእርግጥ የአሊሰንን ያህል ባይሆንም ኬለር ጎበዝ በረኛ ነው። ግን ከአሊሰን በእግር የተሻለ ነው እንጂ በ goalkeeper ነት ወይም ደግሞ በማዳን አሊሰን በጣም ይበልጧል። በዚህ ሰዓት በዓለም ላይ ራሱ አለ ከሚባሉ በረኞች ውስጥ ቁጥር 1 ተርታ ላይ የሚቀመጥ በረኛ ነው አሊሰን እና እሱን ማጣት በጣም ከባድ ነው። ከእሱ ጋር ነው ሊቨርፑልም more ጠንካራ የሚሆነው የኋላ ክፍሉና እነዚህ ከባድ ከባድ ጨዋታዎች ያመልጡታል ተብሏል። አንድ መረጃም እያየው ነበር፣ ከ2019-20 በኋላ 50 ጨዋታዎችን በጉዳት ምክንያት አጥቷል አሊሰን ቤከር። ይህም ማለት ለበረኛ በጣም ብዙ ነው። እንደውም ከሱ ቀጥሎ ያሉትን ሌላ መረጃ ሳይ ከአሊሰን በመቀጠል 20 ምናምን ይመስለኛል ጨዋታዎች ያመለጡት ሌላ በረኛ ያለው። አሁን ለምሳሌ የሲቲው በረኛ ስንመለከተው 17 ጨዋታን ያመለጠው፣ አሊሰን ግን ወደ 40 ምናምን አምልጦታል በእኩል ሰዓት በእኩል ጊዜያቶች ላይ እና አሊሰን በጣም በተደጋጋሚ እየተጎዳ ያለ ተጫዋች ነው። ዘንድሮም ኬለርን ያልተሸጠበት ምክንያት አንደኛው ይሄ ነው። ማማርዳሽቪሊ ራሱ ወደ ሊቨርፑል እንዲመጣ የተደረገበት ምክንያት፣ ዘንድሮ ባይመጣም ለቀጣይ ዓመት ወደ ሊቨርፑል እንዲመጣ የተደረገበት ምክንያት አንደኛውም ይሄ ነው። አሊሰን በተደጋጋሚ እየተጎዳ ነው ያለው። አምናም እንዳየነው ወደ 20 ምናምን ይመስለኛል ጨዋታዎች አመልጦታል። በፕሪሚየር ሊጉ ብቻ ከ10 ምናምን በላይ ጨዋታ እንዳመለጠው ትዝ ይለኛልና ተደጋጋሚ ጉዳቶች ነው እያስተናገደ ያለው። ከበረኛ የማይጠበቁ ጉዳቶች ናቸው። ምክንያቱም ብዙ ጊዜ ካየን በረኞች ቶሎ አይጎዱም። አሊሰን ግን በተደጋጋሚ እየተጎዳ ነው ያለው። አሁን በየአመቱ በቃ ይጎዳል ብለን እየጠበቅን ያለ ነው። የሆነ ጨዋታ ያመልጧል ብለን እየጠበቅን ያለ ነው። ዘንድሮም ይኸው ተጎድቷል። አምናም እንደዚሁ ግማሽም ያክል ግማሽ ወደ ግማሽ የሚጠጉ ጨዋታዎች አምልጠውታል። ዘንድሮም ይኸው ባለፈው ሶስት ጨዋታ አምልጦት ነበር። አሁን ደግሞ ወደ ሰባት ጨዋታዎች ያመልጡታል። ቀጣይም ሊጎዳ ይችላልና በጣም ተደጋጋሚ ነው እየተጎዳ ያለው። ምናልባት ቀጣይ አመት እሱም ወደ ሳውዲ ሊግ ሊሸጥበት የሚችልበትም chance ሊኖር ይችላል። ባለፈው ወደ የዝውውር መስኮቱ በተከፈተ ሰዓት ሊወጣ ይችላል የሚሉ ጭምጭምታዎች ነበሩ። አረቦች ይፈልጉታል ሲባል ነበረና ምናልባት ሊቨርፑሎች አሁንም እሱን ሊሸጡበት የሚችሉበት ምክንያት አለ። በተለይ የተደጋጋሚ በሚጎዳበት ሰዓት ማለት ነው። እና ቀጣይ አመት ምናልባት ማማርዳሽቪሊን እና ከሌኸርን ሊሆን ይችላል የምናየው ሜዳ ላይ እና አሊሰንን ሊሸጡበት የሚችሉበት chance ሊኖር ይችላል በዚሁ የሚቀጥል ከሆነ። እስቲ ብቻ አሁን ሰባት ጨዋታ ያመልጠዋል እና ወደ November መጨረሻዎቹ አካባቢ ነው ይመጣል ተብሎ የሚጠበቀው። ይህም ከሳውዛምፕተን ጋር ለሚኖረው ጨዋታ ምናልባት ሊደርስ ይችላል ተብሎ ነው የሚጠበቀው። በዚሁ በጉዳት ዜና ካነሳን አይቀር ስለ ማካሊስተር እናውራ። ማካሊስተር ባለፈው በክሪስታል ፓላስ ጨዋታ ላይ ከግማሽ በኋላ ወደ ሊቨርፑል ወደ ሜዳ አልገባም ነበር። ከሊቨርፑል ጋር ትንሽ ህመም ነገር ተሰምቶት በዛው ተቀይሮ ወጥቶ ነበረና አሁን ምንድነው እየተባለ ያለው? ወደ ለአርጀንቲና በእርግጥ ተጠርቷል፣ ግን የመጀመሪያው ጨዋታ አሁንም ሊያመልጠው ይችላል ነው እየተባለ ያለው። ከቬኔዙዌላ ጋር የሚያደርጉትን ጨዋታ ላይጀምር ይችላል ወይም ደግሞ bench ም ላይሆን ይችላል። ምናልባት እሱ ጨዋታ ሊያመልጠው ይችላል ነው እየተባለ ያለው። እስከ የአርጀንቲናው አሰልጣኙ ምንድን ነው ያለው? ገና ልምምዱን እያየ ነው፣ ለብቻው ነው ልምምድ እየሰራ ያለውና ሁኔታውን እየተከታተል ነው ያለ ነው። ምናልባት የመጀመሪያው ጨዋታ ሊያመልጠው ይችላል ብሏልና ገና ነው፣ እሱም በደንብ አለየለትም፣ ግን ከቼልሲ ጋር ለሚኖሩ ጨዋታ ይደርሳል ተብሎ ይጠበቃል። ምናልባት የቬኔዙዌላው ካለፈው ከቦሊቪያ ጋር የሚያደርጉትን ጨዋታዎች ላይ የሚሳተፍ ከሆነ ምናልባት ከቼልሲ ጋር ራሱ ጨዋታውን ሊጫወት ይችላል ተብሎ ይጠበቃል። ግን ሁለቱም የሚያልፉት ከሆነ የቼልሲንም ጨዋታም በቋሚነት ላይጀምር ይችላል። ደስ የሚለው ግን ምንድነው፣ ጆንስ ደግሞ ሙሉ ለሙሉ ከጉዳቱ አገግሞ ባለፈው ወደ 70 80 ደቂቃዎችን መጫወት ችሏል። እስከ በኢንዶ ተቀይሮ እስከሚወጣበት ሰዓት ድረስ ሙሉ ተጫውቶ ነበረ እና የእሱ ወደ ቋሚነት መመለሱ ራሱ አንድ ጥሩ ዜና ነው። ምክንያቱም ማካሊስተር ከሌለ ቢያንስ ጆንስ ያስፈልጋል፣ የእሱን ቦታ cover ሊያደርግ ስለሚችል ማለት ነው። እንደ ማካሊስተር ባይሆንም ግን የእሱ መኖር ራሱ ለ team ኡ ጥሩ ዜና ይመስለኛል። በዚህ ስለ ጆንስ ካነሳን አይቀር ለ international ጨዋታዎች ተመርጧል። ጆንስ ለእንግሊዝ ብሔራዊ ቡድን ተመርጧል። ለመጀመሪያ ጊዜ ነው ወደ international ሲመረጥ። ባለፈው በእርግጥ ለአውሮፓ ዋንጫ ተመርጦ ነበር፣ ግን የመጨረሻው ምርጫ ላይ ግን ሊካተት አልቻለም ነበረ። 24ቱ ተጫዋቾች ላይ ሊገባ አልቻለም ነበር። አሁን ግን የእንግሊዙ አዲሱ አሰልጣኝ ተጫዋቾች ስለተጎዱበት ጆንስን በተቀያሪነት መርጦታል ማለት ነው። አሁን እነ ጊብስ ዋይት፣ ኳንዛ፣ ሜኑ ተጎድተው ከእንግሊዝ ብሔራዊ ቡድን ተቀንሷል። በተለይ ጊብስ ዋይት ባለፈው ኖቲንግሃም ፎረስት ከቼልሲ ጋር ባደረጉት ጨዋታ ነበር የተጎዳውና በዛም ምክንያት ከርቲስ ጆንስ ለመጀመሪያ ጊዜ ለ international ጨዋታ ተመርጧል። ከአሌክሳንደር አርኖልድ ጋር አንድ ላይ ለእንግሊዝ ብሔራዊ ቡድን ግልጋሎታቸውን የሚሰጡ ይሆናል። ሌሎችም የሊቨርፑል ተጫዋቾች እንደዚሁ የ international ግዴታ ውስጥ ተጠርተዋል። ጨዋታቸውንም በእነዚህ 2 ሳምንታት ውስጥ የሚያደርጉ ይሆናል። እነ ዲያዝ አሁን ከቦሊቪያና ከቺሊ ጋር የሚያደርገው ጨዋታ ይኖራል። ሳሊያ የግብጿ ብሔራዊ ቡድን ደግሞ ከሞሪታኒያ ጋር ደርሶ መልስ የሚኖራት ጨዋታ ይኖራል። ኤንዶ ደግሞ ከጃፓን ጋር በመሆን ሳውዲና አውስትራሊያን የሚገጥም ይሆናል። ማካሊስተር ብቁ ከሆነ እና መጫወት ከቻለ ከቬኔዙዌላና ከቦሊቪያ ጋር የሚያደርጉት ጨዋታ ይኖራል። አሌክሳንደር አርኖልድና ጆንስ ደግሞ ከግሪክና ከፊንላንድ ጋር የሚያደርጉት ጨዋታዎች አሉና እነዚህ ከብዙ በጥቂቱ ነው። ብዙ ተጫዋቾች ከሊቨርፑል አሁንም ሄደዋል እና እነዚህ ጨዋታዎች ይኖራሉ በዚህ 2 ሳምንት ውስጥ። ከዛ በኋላ ነው ሊቨርፑል ከቼልሲ ጋር የሚኖረውን ጨዋታ የሚያደርገው። እንግዲህ በዚህ international break ውስጥ ብዙ ዜናዎች እየመጡ ነው ያሉ። እኛም ከስር ከስር ወደ እናንተ ለማድረስ እየጣርኩ ነው። በተቻለኝ መጠን ቶሎ ቶሎ ወደ እናንተ ለማድረስ እሞክራለሁ። ለዛሬው በዚሁ ላይ አበቃኝ። ቀጣይ ደግሞ ሌላ አዳዲስ መረጃዎች ሲወጡ ደግሞ ወደ እናንተ ማድረስ ይሆናል። ለአሁኑ ግን እዚህ ላይ አበቃው። ቻው።